ወመንፈስ ቅዱስ አሃዱ አምላክ አሜን። መድኃኔ ዓለም ኢየሱስ ክርስቶስን ሕማሙን በማሰብ በዚህ ቅዱስ ስፍራ የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አላችሁ? አሜን። ልዑለ ባሕሪ የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ዛሬም ዘውትርም የተመሰገነ ይሁን። ለቃለ መውረድ ለስጋ ማድረግ ምክንያት የሆነችን ቅዱሱን እግዚአብሔርን አቅርበን ያየንባት የሐዲስ ኪዳን ኪሩቤል አምላክ ወላዲተ አምላክ ድንግል ማርያም ስሟ የተመሰገነ ይሁን። እስቲ ከእኔ ጋር ደግመን እናማት። Maqaa Abbaa, kan Ilmaa, kan Hafuura Qulqulluu, Waaqayyo tokko, አሜን። ባለችን ጥቂት ደቂቃ የምንማማርበት የትምህርታችን ርዕስ አርብ ቀን እና ስጦታዎቹ የሚል ይሆናል። ዛሬ ቀኑ ምንድን ነው? አርብ። በሰው ልጆችም በክርስቲያኖችም ታሪክ ውስጥ ልዩ ቀን ነው አርብ። አርብ እግዚአብሔር የፍጥረትን ሁሉ ራስ፣ የፍጥረትን ሁሉ የበላይ የሆነውን ሰውን የፈጠረበት ዕለት ነው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ስታነቡ እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የሰማይን ወፎች፣ የምድርን አራዊት፣ በባህርም በጥልቅም ያለውን ሁሉ ይገዛ ዘንድ። ተመልከቱ፣ ሶስት ትልልቅ ክብሮችን የሰውን እዚህ ውስጥ እናያለን። አንደኛ፣ እግዚአብሔር ሰውን የፈጠረው ሁሉን ፈጥሮ መጨረሻ ላይ ነው። ከሰው በኋላ የተፈጠረ ፍጥረት የለም። ከፍ አድርጎ አስበልጦ መፍጠሩን የምናውቀው ሁሉን ከፈጠረ በኋላ ሁሉን ይገዛ ዘንድ፣ ሁሉን ይነዳ ዘንድ፣ ሁሉን ያስተዳድር ዘንድ ከሁሉ በላይ አድርጎ እግዚአብሔር ሰውን መጨረሻ ላይ ፈጥሮታል። ሁለተኛ፣ እግዚአብሔር ሰውን የፈጠረው በገቢር ነው፣ በስራ ነው። ከምድር አፈር አንስቶ ነው ሰውን የሰራው። በገቢር የተፈጠረ ከሰው ውጪ የለም። ሰማይ ይሁን ብሎ በቃሉ ነው ሰማያትን ያጸናው። ምድርን በውሃ ላይ ያጸናው በቃሉ ነው። ሌሎችን ሳይናገር ነው የፈጠረው ዝም ብሎ። ሰውን ግን ከምድር አፈር አንስቶ እፍ ብሎበት የሕይወት እስትንፋስ ሰጥቶት ነው የተፈጠረው። ሰው በስራ የተፈጠረ ብቸኛ ፍጥረት ነው ሰው። ሶስተኛው፣ ሰው እግዚአብሔርን መስሎ ነው የተፈጠረው። ይሄ ከሁሉ ይበልጣል። ንግበር ሰብአ በአርአያነ ወበአምሳልነ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር። ተመልከቱ፣ ሰው ሥላሴን መስሎ ነው የተፈጠረው። ሥላሴ በአብ ልብነት ያስባሉ፣ ሰው ያስባል። ሥላሴ በወልድ ቃልነት ይናገራሉ፣ ሰው ተናጋሪ ነው፣ ነባቢ ነው። ሥላሴ በመንፈስ ቅዱስ እስትንፋስነት ሕያዋን ሆነው ይኖራሉ። ሰው ሞቶ በስብሶ የማይቀር ሕያው ፍጥረት ነው። ከፍጥረታት መካከል ሕያው ሆኖ የተፈጠረው ሰውና ቅዱሳን መላእክት ናቸው። ተመልከቱ፣ 22 ፍጥረታት አሉ። ወደ ሰማይ ቀና ስትሉ ይሄ ሰማይ የሚያልፍ ነው። የተቀመጥንበት ምድር የሚያልፍ ነው። እጽዋቱ፣ አዝርዕቱ፣ እንስሳቱ ሁሉም ኃላፊ ናቸው። ብቻውን ሕያው ሆኖ ከሚኖረው ከእግዚአብሔር ጋር ሕያዋን ሆኖ የሚኖረው ቅዱሳን መላእክትና ሰዎች ብቻ ናቸው። Kanaadhaan ulfina namaa beekna. Waaqayyoon nama dhumarraa uume. Waaqayyoon nama biyyeerraa hojiidhaan uume. Dubbate kan uume jira. Waaqayyoon dhumaa gubbaatti bifaadhaaf fakkii isaadhaan nama uume. Waaqni abbaa lapheedha. Waaqni ilmaa sagaleedha. Waaqni hafuurri qulqulluu immoo lubbuu bara baraadha. Kanaaf Waaqayyoon nama akka bifa keenyaaf Akka fakkii keenyatti haa uumnu. Kun ulfina namaati. Kun hundumti yoom ta'e? Guyyaa Jimaataa። አሁን ዓርብን ስናስበው ነው ይሄ ሁሉ ነገር የሆነው። እግዚአብሔር ተመልከቱ፣ ዓርብ ልዩ ቀን ናት። የፍጥረትን ሁሉ ዘውድ፣ ክብር፣ ሰውን የፈጠረበት ዕለት ነው ዕለተ ዓርብ። አሁን ዓርብ ላይ ነው ያለነው ዛሬ። ይሄ ትልቁ ፍጥረት፣ ይሄ እግዚአብሔር ያከበረው ፍጥረት፣ ይሄ እግዚአብሔር ከሁሉ በላይ ያደረገው ፍጥረት፣ እግዚአብሔርን መስሎ የተፈጠረው ፍጥረት እግዚአብሔርን ረሳ፣ ከእግዚአብሔር ተለየ። እግዚአብሔር አታድርግ ያለውን አደረገ። እግዚአብሔርን ትቶ ወደ ሌላ ዓለም ገባ። Ulfinaaf kabaja kanaadhaan kan uumame namni Waaqayyo gane, Waaqayyo irraanfate, Waaqayyo dhiise, seera Waaqayyoo cabse, amalli isaa xuraa'e, kennaan kennameef irraa fudhatame, ጸጋው ተገፈፈ፣ ባህሪው ጎሰቆለ፣ ወደቀ። የሰው ልጅ ባሪያ ተባለ። አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ። አዳም የዲያብሎስ ባሪያ፣ ሔዋን የዲያብሎስ አገልጋይ። ልጅ የሚል ስም ጠፍቶ፣ ሰው የሚል ክብር ጠፍቶበት ተቅበዝብዞ ባሪያ ሆኖ፣ ያውም የሰይጣን ባሪያ፣ ያውም የዲያብሎስ ባሪያ፣ 5500 ዘመን ተቅበዝባዥ ሆኖ አቤቱ ቀላትን በሆን ቀደህ አድነን፣ ጽድቃችን እንደ መርገም ጨርቅ ተቆጠረብን ብለው ነቢያት አልቅሰው ተመልከቱ። አሁን ሰሞነ ሕማማት ውስጥ ነን። በእኛ ቤተ ክርስቲያን ዘወረደ፣ ቅድስት፣ ምኩራብ፣ መጻጉዕ፣ ደብረ ዘይት፣ ገብርኄር፣ ኒቆዲሞስ፣ ሆሳዕና እነዚህን ሁሉ አክብረን ከሆሳዕና ጀምሮ እስከ ዛሬዋ ወይም ደግሞ እስከ ነገ ማታ እኩለ ሌሊት ድረስ ሰሞነ ሕማማት ይባላል። እዚህ ላይ ሆነን ወደ ኋላ የምናስባቸው ነገሮች አሉ። ዓርብ ከመድረሱ በፊት ተመልከቱ። አሁን ዓርብ ነው። ከዓርብ በፊት በሕማማቱ የምናስባቸው ነገሮች አሉ። ሰው ነበርን፣ አዎ። የፍጥረት ራስ ነበርን፣ አዎ። እግዚአብሔርን መስለን ነበር የተፈጠርነው፣ አዎ። ከሁሉ በላይ ነበርን፣ አዎ። ግን ክብራችንን ራሳችን ተውነው፣ ጸጋችንን አሳልፈን ሰጠነው። ተመልከቱ። Kennaa keenya dabarsinee kennine, amala keenya deebisnee xureessine። ማን መልሶ ወደዚህ ክብር ይመልሰን? ነቢያት አልቻሉም። መላእክት አልቻሉም። በተራራ በብሉይ ኪዳን በሕገ ልቡና የተሰዉ ብዙ መስዋዕቶች ነበሩ፣ አልቻሉም። የጊደሮች የጠቦቶች ደም ፈሷል። በአንድ ቀን እስከ 185,000 በሬዎች መስዋዕት ሆኖ ቀርቧል። ግን የወደቀውን ሰው ማንሳት አልቻሉም። የወደቀውን ሰው ወደ ቀደመ ክብር መመለስ አልቻሉም። ማን ያስፈልጋል? ሰውን ሰው ማድረግ የሚችለው ሰው ብቻ ነው። ተመልከቱ፣ ወደ ቀደመ ክብሩ ሰውን መመለስ የሚችል ሰው ነው። ለምን? የበደለው ሰው ነው። ያጠፋው ሰው ነው። ኃጢአት የሰራው ሰው ነው። Kan yakka raawwate namaadha. Kan cubbuu hojjete namaadha. Nama bakka duraa isaatti deebisuu kan danda'us namaadha. Kan kufe namaadha. Kan Waaqayyo irratti cubbuu hojjete abaarame namaadha. Abaara kanassa bilisa kan isa baasuu danda'u namaadha. Kanaafuu Waaqayyoon nama ta'uun dirqama isaa ta'e. እግዚአብሔር ሰው መሆን ግድ ሆነበት። አምላክ ሰው ሆነ። አሁን ሰው የሆነው አምላክ ታመመ። ለምን? በሽተኞች ስለነበር። እኛ በሽተኞች ነበር። አሁን መጻጉዕን ስታስቡት አላያችሁም? 38 ዓመት የመጻጉዕ በሽታ 38 ዓመት ነው። የሰው ልጅ በሽታ 5500 ዘመን ነው። የመጻጉዕ በሽታ በጸበል መፈወስ የነበረ ነው። ቀላል ነው። የመጻጉዕ በሽታ በደዌ ዳኛ በአልጋ ቁራኛ የተያዘ ነው። አንድ ጎረምሳ ጓደኛ ካለው የእግዚአብሔር መልአክ ባህሩን ስመታ ገጥሞ ከገባ መዳን የሚችል ነው። የእኛን በሽታ ማዳን የሚችል ምድራዊ ዶክተር፣ ምድራዊ ጸበል አልነበረም። ምድራዊ መልአክ፣ ነቢያት፣ ማንም አልቻለም፣ አይችሉም። ደግሞ ፍርዱን የጣለው እግዚአብሔር ስለሆነ፣ ስለዚህ ይሄንን ጠላት አስሮ መልሶ ሰውን ወደ ቀደመ ክብር የሚመልስ ያስፈልግ ነበረ። ከዚህ በሽታ የሚያነጻ። ያ በሽታ የሚያነጻው አምላካችን መድኃኒታችን ኢየሱስ ክርስቶስ የእኛን ሕመም ታመመልን። Dhukkuba keenya nuuf dhukkube። አሁን አስቡት። አሁን ከሰኞ ጀምሮ ሕማማቱን ስታስቡ እነዚህን ነገሮች ማሰብ በብሉይ ኪዳን ወደ ኋላ ሂዱ። 5500 ዘመንን አስቡ ስትሰግዱ ተመልከቱ። ኋላ የነበረው አሁን በዚህ በሰሞነ ሕማማት መስቀል መሳለም የለም፣ ቅዳሴ የለም። ትላንት ነው የተቀደሰው እንጂ ፍታት የለም፣ ኪዳን የለም፣ የአዲስ ኪዳን ጸሎት የለም።
ብሉይ ኪዳን ውስጥ ነበር። ጊዜው ከባድ ጨለማ እንደነበረ kakuu isa dura keessa turre, kakuu isa dukkana sana keessa duubatti deebinee sana yaadanna. Kakuu isa duraa sana keessatti fannoo gooftaa dhungachuun hin jiru, sirni qiddaasee hin jiru, waaqeffannaan kakuu haaraa tokkos hin jiru. Hundumti keenya kakuu dura keessa turre. Waaqayyoon nuuf dhukkube. Yeroo dhukkuba isa kana yaadnu kakuu dura sana yaadna. ተመልከቱ፣ ሕማሙን ስናስብ የመጀመሪያውን ኪዳን እናስባለን። ብሉይ ኪዳን የመከራውን ዘመን፣ የጨለማውን ዘመን ተመልከቱ። ከዛ በኋላ ነው አምላካችን ታሞ ሕመማችንን፣ እኛ በዚህ ሕመም ውስጥ ብሉይ ኪዳንን እናስባለን። በዚህ ሕመም ውስጥ እንመጣና ቀጥሎ ምን እናስባለን? የአምላካችንን መከራ፣ ስለኛ የተቀበለውን መከራ። ወዳጆች ክርስቲያኖች፣ የበደለው ሰው ነው፣ ያጠፋው ሰው ነው፣ የገደለው ሰው ነው፣ ቆርጦ የበላው ሰው ነው፣ ከእግዚአብሔር የተለየው ሰው ነው። የተገረፈው በሰው ፈንታ ገብቶ መከራን የተቀበለው እግዚአብሔር አምላካችን መድኃኔዓለም ኢየሱስ ክርስቶስ ነው። አሁን የምናስበው ይኸው ነው። ጥፋተኛው እኔ ነኝ፣ በደለኛው እኔ ነኝ፣ ኃጢአተኛው እኔ ነኝ። አምላኬ በእኔ ፋንታ ነው የታሰረው፣ መሬት ላይ የተጎተተው፣ ምራቅ የተተፋበት። ንገርም ነው። ቅዱስ ዮሐንስ አፈወርቅ ምን አይነት ነው አለ። ምን አይነት ትዕግስት ነው! ምን አይነት ትህትና ነው! ምን አይነት ፍቅር ነው! በቁጣ ጎተቱት፣ በፍቅር ተከተላቸው። ይሄ የሚገርም ነው በእውነት እግዚአብሔርን ይሄን የምናስብበት ነው። ይሄን ስናስብ ተመልከቱ፣ ዛሬ ላይ ቆመን የዓርብን ስጦታ ሰው መሆንን መልሰን ያገኘንበት ቀን ነው ዛሬ። ዛሬ መልሰን ሰው የሆንበት ቀን ነው። ክርስቲያኖች፣ ክርስቲያን ብቻ ሳይሆን ሰው ወደ ቀደመ ክብር፣ ወደ ቀደመ ጸጋ፣ ወደ ቀደመ ማንነት የተመለስንበት ዛሬ ነው። ዓርብን ስናስብ ብዙ ነገሮችን ልናስብ እንችላለን። ዛሬ ግን አራት ነገሮችን በተለየ መልኩ ዛሬ ማሰብ አለብን። አንደኛውና የመጀመሪያው ዛሬ ዓለም ሰላም የተሰበከባት ዕለት ናት። ዛሬ ሰላም ተሰብኳል። ሰው ሰላም አልነበረው። ቅድም እንዳልኳችሁ ተቅበዝባዥ ነበረ። ሰው ከሰላም ርቆ ነበር። ሰላም ሲባል ቀላል እንዳይመስላችሁ። እኛ አሁን ዓለም ውስጥ ስላለው ስላለመግባባት ሰላም ነው የምናወራው። በውስጥ ሰላም በነገራችን ቅዱስ ጳውሎስ ሲገልጸው የመንፈስ ፍሬ ይለዋል። የመንፈስ ፍሬ ሰላም እግዚአብሔር የመለሰልን ያጣነውን ሰላም ነው። ሰው አድርጎ 7 ዓመት ገነት ውስጥ አስቀምጦን ያንን ሰላም አጥተን ነበረና ያን ሰላም ዛሬ ያገኘን። ልክ 6 ሰዓት ቅድም ጊዜ 9 ሰዓት ክርስቶስ ራሱን አዘን ብሎ ተፈጸመ ኩሉ፣ ሁሉ ተፈጸመ ስል ነፍሱን ከስጋው ስለይ በአካለ ነፍስ ወደ ሲኦል ነው የሄደው። ያኔ አዳም 5500 ዘመን ቁጭ ብሎ ይጠብቅ ነበረና ሰዓቱ ሲደርስ አዳም እንዲህ አለ፣ ለጸሎት ተነሱ አለ። ሲኦል ውስጥ ያሉትን ሁሉ ከደና ደፍካ ለመጀመሪያ ጊዜ ለጸሎት ተነሱ የሚለውን ጸሎት አሁን በቅዳሴ ዲያቆኑ የሚያነሳውን አዳም በሲኦል ያነሳው ነው። አዳም ነው ለመጀመሪያ ጊዜ ለጸሎት ተነሱ ያለው። ሰዓቱ ደርሷል። ከዚህ በኋላ ሲኦል ሊበረበር ነው። ተዘጋጁ፣ ለጸሎት ተነሱ። አዳም ለጸሎት ተነሱ ስል ክርስቶስ በአካለ ነፍስ ወደ ሲኦል ወርዶ ሲኦል ለነበሩት ነፍሳት ሁሉ ሰላም ለኩልክሙ፣ ሰላም ለእናንተ ይሁን፣ nagaan isiniif haa ta'u። ተመልከቱ፣ ሰላም ለእናንተ ይሁን። ይሄን ቃል አሁን ቤተ ክርስቲያን በቅዳሴዋ ሁል ጊዜ ይሄን ታስተላልፋለች። ለምን? ይሄ ሰላም በክርስቶስ የተገኘ ሰላም ነው። ይሄ ሰላም በሐዲስ ኪዳን የመጣ ሰላም ነው። ይሄን ሰላም ክርስቶስ ብቻውን የሰጠን ሰላም ነው። ተመልከቱ፣ ሰላም ለእናንተ ይሁን ብሎ ሰላሙን የሰበከልን እሱ ነው። ስለዚህ ዛሬ ሰላማችንን ያገኘንበት ቀን ነው። ክርስቲያኖች ይሄን ማየት ያስፈልጋል። Guyyaa har'aa guyyaa nagaa itti arganneedha. Nagaan isiniif haa ta'u jedhee gooftaan keenya nagaa isaa guyyaa nuuf kenneedha. Nagaa dhabnee turre, ሰላም አጥተን ነበረ። ለስንት ቀን? ለ5500 ዘመን ሰላም አልነበረውም ሰው። ለምን? በሩ ተዘግቶበታል። ሁለተኛው ስጦታ ዛሬ ያኔ ሰው ስንሆን ያገኘነውን ሰላም ዛሬ እንደመለሰልን ሁሉ ያኔም ሰው ስንሆን የሰጠንን ጸጋ ዛሬ መልሶልናል። ገነት 5500 ዘመን ዝግ ነበር። ማንም ሰው ገነት መግባት አልቻለም። የገነት በር ዝግ ነበረ። ተመልከቱ፣ ዝግ የሆነውን ገነትን ክርስቶስ ዛሬ በአካለ ሥጋ ራሱን አሳልፎ ሰጥቶ በአካለ ነፍስ ሲኦልን ስበረብር 11ኛ ሰዓት የመጣ አንድ ወንበዴ ነበረ። በጣም ይገርማል። 11ኛ ሰዓት ቤተክርስቲያን ውስጥ በነገራችን ሶስት አይነት ሰው አለ። አንደኛ እንደ ይሁዳ አይነት ሰው አለ፣ ሂሳብ እያወራረደ የሚኖር፣ ሁል ጊዜ 30 ብር ብቻ የሚያይ። ይሁዳ 3 ዓመት ከ3 ወር ከክርስቶስ ጋር ሄዷል። የእጁን ታምራት የቃሉን ትምህርት ሰምቷል። ከምንም አልለየውም። ግን ሁል ጊዜ አቃበ ነዋይ ስለነበረ፣ ገንዘብ ያዥ ስለነበረ ከክርስቶስ ይልቅ የሚያየው ገንዘቡን ነበር። በ30 ብር ተሸጠ ክርስቶስ። አምላኩን በ30 ብር ተሸጠ። አሁን የኛ ዋጋ ስንት ነው? ስለ ራሳችሁ ዋጋ አውጡ ብትባሉ፣ እናንተ ዶክተሮች፣ እናንተ የኢንዱስትሪ ባለስልጣናት ዋጋችሁ ስንት ነው? እናንተ ምሁራን ስንት ነው ዋጋችሁ? እናንተ ወጣቶች፣ ጎረምሶች ዋጋችሁ ስንት ነው? እናንተ ባለስልጣናት ሀገር የምትመሩ ስንት ነው ዋጋችሁ? የክርስቶስ ዋጋ 30 ብር ነው። በ30 ብር ነው የተሸጠው። ምን ዋጋ አለን እኛ? ስንት ነው ዋጋችን? ተመልከቱ፣ በ30 ብር birri 30dhaan gurgurame Gooftaan keenya gatiin meeqadha? Mee isan warri barattan, isan warri taayitaa qabdan, isan warri beekumsa qabdan, isan warri warshaa kana bulchitan, gatiin keessan meeqadha? Mee ስንት ነው ዋጋችሁ? ዋጋችን ስንት ነው? አዎ፣ በ30 ብር አይኑ እዛ ላይ ነበር። አሁንም ዋጋ እያወጡ የሚሸጡ ሰዎች አሉ። ወንድሞቻቸውን የሚሸጡ፣ ጎረቤቶቻቸውን የሚሸጡ፣ ትዳራቸውን የሚሸጡ፣ ማንነታቸውን የሚሸጡ፣ ከቻሉ ሀገራቸውንም ጭምር የሚሸጡ ሰዎች አሉ። ነጋዴዎች እንደዚህ ከሆኑ አሉ እንደ ይሁዳ። እግዚአብሔር ከዚህ ይሰውረን። እንደዚህ ከመሆኑ ሁለተኛው እንደ ቅዱስ ጴጥሮስ። ዛሬ ጴጥሮስን አስቡት። እንደ ጴጥሮስ አይነት ሰው አለ። ጴጥሮስ ማታ ክርስቶስ ሌሎቹ እንኳ ቢክዱ እኔ አልክድህም ብሎት ነበር። ጴጥሮስ አለው፣ ዶሮ ሳይጮህ ስንቴ ትክደኛለህ አለው። ሶስት ጊዜ። ልክ ቀያፋ ግቢ ገባና አንዷ መጥታ ይሄ ከኢየሱስ ጋር ነው አለችው። ይገርማል። ሐዋርያት እኮ ከኢየሱስ ጋር መሆናቸው ይታወቃል። አነጋገራቸው ያስታውቃል። አለባበሳቸው ያስታውቃል። አካሄዳቸው ያስታውቃል። እኛ እኮ ጾም ስገባ መንፈሳዊ፣ ጾም ስንፈታ night club ነው ያለነው። ምንም ማንም አያውቀንም። መቀየር እንችላለን፣ ማሸብሸብም እንችላለን፣ መደነስም እንችላለን። ሁሉንም ተክነንበታል። መዋሸትም እንችላለን፣ እውነት አስመስለንም መናገር እንችላለን። ጴጥሮስ አልቻለበትም አቋቋሙን። አይሁድ መምሰል አልቻለም። ሁለተኛው ይሄም ከክርስቶስ ጋር ነው፣ ኧረ አይደለሁም አለ። ሶስተኛ ላይ የሚገርም ንግግር ተናገረ ቅዱስ ጴጥሮስ። አንዷ ንግግር ይገልጥብሃል፣ የገሊላ ሰው ነህ፣ ከኢየሱስ ጋር ነህ አለችው። ምን አለ መሰላችሁ ቅዱስ ጴጥሮስ? እኔ አለ ሰውየውን አላውቀውም አለ። ኢየሱስ ክርስቶስን ሰውዬ ብሎ ጠራው። ያኔ ፊልጶስ በምትባል በቂሳርያ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው ያለው ቅዱስ ጴጥሮስ አሁን ኢየሱስን ሰውየው ብሎ ጠራው። በደብረ ታቦር ተራራ ጌታ ሆይ ሶስት ቤት እንስራ፣ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ ያለው ጴጥሮስ አሁን አላውቀውም አለ። ጌታ ሆይ አንተ የዘላለም ሕይወት ከኛ ጋር ነህ፣ ካንተ ወዴት እንሄዳለን ያለው ቅዱስ ጴጥሮስ አሁን ኢየሱስ ክርስቶስን ሰውየውን አላውቀውም አለ። ያኔ ኢየሱስ ዞር ብሎ አየው ይላል። በፍቅር ፊት አየው። ጴጥሮስ ካድከኝ አላለው። እየተገረፈ ደሙ እየፈሰሰ በፍቅር ፊት አየው። እንዲህ አይነት አምላክ ነው ያለን። እየዋሸን በፍቅር ፊት የሚያየን፣ እየገደልን በፍቅር ፊት የሚያየን አምላክ፣ እያመነዘርን በፍቅር ፊት የሚያየን አምላክ፣ ኃጢአት እየሰራን ያውም እየተገረፈ በፍቅር ፊት አየው። ያኔ ጴጥሮስ የጌታ ቃል ትዝ አለው ይላል። የማን ቃል ትዝ አለው? የጌታ ቃል። ምን ያለው? ዶሮ ሳይጮህ ስንቴ ትክደኛለህ ያለው። ሶስት ወጥቶ ስቅስቅ ብሎ አለቀሰ። በድያለሁ። አሁን ዛሬ ስቅስቅ ብላችሁ አልቅሳችሁ ግቡ። መቼም አንዳንዱ ሲሰግድ እኮ የለ ቲክቶክ እያየ የሰገደ አለ። ፌስቡኩን እየጎረጎረ የሰገደ አለ። ጉዳችን እኮ ነው፣ ጉዳችን ነው። ሞባይሉ እኮ ዛሬ እንደው ቤት አስቀምጦ ነው መምጣት። እንዲሁ እያሰብነው ኃጢአታችን በድያለሁ፣ አጥፍቻለሁ። ቤተ ክርስቲያን ውስጥ እንዲህ ነው የሚያስፈልገው። እንደ ጴጥሮስ በድያለሁ፣ አጥፍቻለሁ፣ ስቅስቅ ብሎ አለቀሰ። የንስሐ እንባ። ዛሬ ስቅስቅ ብለን ለኃጢአታችን የምናለቅስበት ቀን ነው ክርስቲያን። አሁን አንዳንዱ ሰው ዛሬ ይመጣል አይደል? አዎ። ኢየሱስ ክርስቶስ ሆይ የዛሬ ዓመት ካደረስከኝ እንዲህ መጥቼ እሰግዳለሁ ብሎ ሂሳብ አወራርዶ ለዓመት የሚመጣ ሰው አለ።
ለስቅለት ብቻ። በነገራችን ቤተ ክርስቲያን ዓርብ ብቻ አይደለም ስቅለቷ፣ ሁሌ ስቅለት ላይ ናት ቤተክርስቲያን። ሁሌ ቅዳሴ አለ፣ ሁሌ የክርስቶስ ስጋ አለ፣ ሁሌ የክርስቶስ ደም አለ። በነገራችን ቤተ ክርስቲያን ሁሌ ለሷ ዓርብ ነው። አይታችሁ ከሆነ ቅዳሴ 14ቱንም ቅዳሴ አንብቡት፣ ዓርብን ነው የሚያሳየው። ህብስቱ ሲቆረስ፣ ደሙ ሲቀዳ የክርስቶስ ስጋና ደም ዓርብ ናት ቤተክርስቲያን። አንድ ዓርብ መጥተህ ሌላውን ዓርብ ከተውክ ዋጋ የለም። ሁሌ ዓርብ ነው ቤተክርስቲያን። ሁሌ የክርስቶስ ስጋ ይቆረሳል እዛ። Jimaata tokko dhuftee haa Gooftaa waggaarraa kuna dhaqqabsite immoo deebi'ee dhufa jettee achumaan hafte kun hin ta'u. Manni kiristaanaa yeroo hundumaa jimaataadhaaf ishee guyyaa guyyaadhaan foonni ishee asitti kutama, dhiigi isaatti waraabama. ተመልከቱ፣ ጴጥሮስ ስቅስቅ ብሎ በንስሐ ተመለሰ። እንደ ጴጥሮስ በንስሐ የምንኖር ሰዎች ያድርገን መድኃኔዓለም። እንዲህ አይነት ሰዎች ክርስቲያን። ሶስተኛ ደግሞ ፈያታዊ ዘየማን የሚባል ወንበዴ በጣም ይገርማችኋል። አንዱን በግራ አንዱን በቀኝ አድርጎ እሱን በመሃል ነው የሰቀሉት። በግራ የተሰቀለው ምንድን ነው? ወንበዴ። በቀኝ የተሰቀለውስ ወንበዴ፣ መሃል ላይ የተሰቀለውስ የወንበዴዎች አለቃ ይሉት ነበር ክርስቶስን። ተመልከቱ፣ ጠዋት 3 ሰዓት ላይ የተነበበውን በርባንን ፍታልን ክርስቶስን ስቀለው አይደል ያሉት። ዓለም እኮ ምርጫዋ ወንበዴ ነው ሁሌ። ማን ይመርጣል? አንተ ወዳጄ ጉቦ ካልበላ ማን ይመርጥሃል? አዎ፣ ካልዋሸ ካላጭበረበርክ ማን ይመርጥሃል? አዎ፣ ማን ይወድሃል? ዓለም ወንበዴ ነው የምትመርጠው። በርባንን ፍታልን ያሉት፣ ሌላውን ኢየሱስን እሳ ጲላጦስ ይሄን ሰው እኮ ምንም አላገኘሁበትም አለ። ኧረ ስቀለው ስቀለው። ዓለም የምትሰቅለው እንዲህ ነው። ዓለም ጽድቅ ስትሰራ አትወድም። ዓለም ስትጾም አትፈልግህም። ዓለም ስትጾም አትፈልግህም። ዓለም ስትጸልይ አትፈልግህም። ዓለም ንስሐ ስትገባ አትፈልግህም። ኢየሱስ ንጹሕ በግ የማይናገረውን ኧረ ተናገር ዝም። በሸላቾቹ ፊት የማይናገር በግ እንዴት ያለ ነው! ዝም። ሲገርፉት ዝም፣ መሬት ላይ ሲጎትቱት ዝም፣ ምራቅ ሲተፉበት ዝም። እኛ እኮ ዝም ማለት አቅቶን ነው እየተባላን ያለ ነው። በዘር በነገድ በቋንቋ የምንባላው እኮ አንደበታችን አላስችል ብሎ ነው። አዎ፣ እሱ ዝም፣ እየገረፉት ዝም። Yeroo garafan hin dubbatu, yeroo ofirratti harkisan hin dubbatu. Hoolaan kun hoolaa akkamiiti? Yeroo garafamu kan hin dubbanne, yeroo qalamu kan hin dubbanne hoolaa akkamiiti? በሸላቾቹ ፊት ማይናገር በግ ዝም። ክርስቶስ ዝም እያለ ነው የተሰቀለው። ተመልከቱ፣ ወንበዴው በርባን ተፈቶ ክርስቶስ ሲሰቀል ሌላ ወንበዴ በቀኙ ተሰቅሏል፣ በግራው። በጣም የሚገርማችሁ ዛሬ ቅድም እንደሰማችሁት ወንጌሉ ላይ ፀሐይ ጨልማለች፣ ጨረቃ ደም ለብሳለች፣ ከዋክብት ረግፈዋል። ይሄን ሲያይ በቀኝ ያለው ወንበዴ ይደነግጣል፣ በግራ ያለው ይሄን ሁሉ አይቶ ዝም። አንዳንድ ሰዎች አሉ እኮ ምንም። ጴጥሮስ ዶሮ ሲጮህ ነው የተማረው፣ በዶሮ ጩኸት። አሁን መድፍ ብትተኮስ ማይማር ሰው ነው ያለው። ለምን ታንክ አይጮህም? ዝም። ልቡ ድንድን ሰው። ኧረ መቼ ነው የምንሰማው ክርስቲያኖች? ዝም። ጴጥሮስ እኮ ዶሮ ሲጮህ ብንን ብሎ ንስሐ ገባ። ይሄ በግራ የተሰቀለው ፀሐይ ጨልማ ዝም፣ ጨረቃ ደም ለብሳ ዝም፣ ከዋክብት ረግፎ ምንም። እንደውም ምን አለ? እስቲ እውነት እግዚአብሔር ከሆንክ ውረድ ከመስቀል ላይ እኛንም አውርደናል። በቀኝ የተሰቀለው ወንበዴ፣ 11ኛው ሰዓት ላይ የመጣው ወንበዴ ፈያታዊ ዘየማን ተው እንጂ አለ። እኛ በበደላችን ታስታውስ የዛሬ 33 ዓመት እዛ ግብፅ በረሃ ያገኘነው ሕፃን እኮ ነው ይሄ። ተው፣ እኛ ኃጢአት ሰርተን በድለን፣ እሱ ግን ንጹሕ ነው አለና ዞር ብሎ ተዘከረነ እግዚኦ አመ ትመጽእ በመንግሥትከ አለ። ጌታ ሆይ በመንግስት በመጣ ጊዜ ምን በለኝ አለ? አስበኝ። Yaa Gooftaa yeroo deebitee dhuftu, yeroo mootummaa keetti dhuftu na yaadadhu። እውነት እውነት እልሃለሁ አለው ክርስቶስ፣ ዛሬ ከእኔ ጋራ ቤት ትሆናለህ አለው። በገነት የገነት በር ተከፈተ። የደሙን ማኅተም ይዞ ሄዶ አንተ አብርሃም ነህ አይደለሁም፣ አዳም ነህ አይደለሁም፣ ዳዊት ነህ አይደለሁም፣ ከነቢያት መካከል ነህ አይደለሁም፣ ማን ነህ አለው። ኪሩቤል ገነትን የምጠብቀው መልአክ ወንበዴ ነኝ። ታዲያ እንዴት ወደ ገነት መጣ? አሳየው የደሙን ማኅተም። 11ኛ ሰዓት መጥቶ የሚቆርቡ ሰዎች አሉ። 30 ዓመት አስቀድሶ የማይቆርቡ ሰዎች ባሉበት ቦታ 11ኛ ሰዓት የደሙን ማኅተም ይዞ ገነት ተከፈተችለት። ዛሬ ገነት የተከፈተበት ቀን ነው። የመጨረሻው ዛሬ ሁለት ትልቅ ስጦታዎችን ያገኘንበት ቀን ነው። መስቀል ከክርስቶስ ልደት በፊት ክርስቶስ እስከሚሰቀልበት ቀን ወንጀለኛ ወንበዴ ብቻ የሚሰቀልበት ነው።
እንደውም ምን ብሏል? በመስቀል ላይ ተሰቅሎ የሚሞት የተረገመ ነው። የእኛን እርግማን ተሸክሞ መስቀል ላይ ነው ክርስቶስ የተሰቀለው። ዛሬ መስቀል ተቀድሶ ለኛ የተሰጠበት ቀን ነው። አያችሁ፣ ዛሬ ትልቁን ስጦታ መስቀልን። ለዚህ ነው ዛሬ መስቀል ኃይላችን ነው፣ መስቀል ጽናችን ነው፣ መስቀል ቤዛችን ነው፣ መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመንነውም እኛ በመስቀሉ ድነናል። በመስቀሉ ምን ብለናል? ድነናል። አያችሁ፣ በመስቀል ላይ ባፈሰሰው ደሙ ክርስቶስ አድኖናል። ጥልን በመስቀሉ ገደለ ያለው ቅዱስ ጳውሎስ ነው። መስቀል ጥል የተገደለበት ነው ዛሬ። አያችሁ፣ አሁን ከዛሬ ጀምራ ቤተክርስቲያን መስቀል ማሳለም ትጀምራለች። ዛሬ መስቀሉ ከፍ ይላል። ለምን? መስቀሉን ባርኮ አሁን ተመልከቱ። በሕማማት እኮ መስቀል መሳለም የለም። እንዴት ይከብድ ነበር። ካህናታችሁ ስትሄዱ ካህናት እንኳን እጃቸውን ቀርቶ ምን ሰላምታ ለመጨበጥ እጅ ስትዘረጉ መስቀሉ ቀርቶ ባዶ ሆኖ ምን ያህል ከባድ ጊዜ እንደነበረ ክርስቶስ በደሙ መስቀሉን ባርኮ የሰጠበት ቀን ነው ዛሬ። መጨረሻ ላይ የመጨረሻውን ስጦታ ዛሬ አረጋግጦልናል። እመቤታችን ቅድስት ድንግል ማርያም ለሃ ማርያም የማርያም ሐዘን ጠዋት ስነበብ ሰምታችሁ ከሆነ እመቤታችን ቅድስት ድንግል ማርያም በዮሐንስ ቤት ሆና ክርስቶስ ሲሰቀል ማን ነው ይዞኝ የሚሄድ ሐዋርያ? ጴጥሮስ አለ። ኧረ ጴጥሮስ ክዷል። እንድርያስሳ ሸሽቷል። ያዕቆብ ኧረ አልታየም። ብዙ ሐዋርያት ተጠየቁ፣ የሉም። ዮሐንስ ብቻ ነበር አብሯት የነበረው። ሐዋርያት ሁሉ ሸሽተዋል። ዓርብ መጥፎ ቀን ነው፣ ወዳጅ የሚከዳበት ቀን፣ ብዙዎች ወደ ኋላ የሚመለሱበት ቀን። ሆሳዕና በአርያም ብለው ያነጠፉ፣ ዘንባባ የያዙ፣ ልብሳቸውን ያነጠፉ ሰዎች ሁሉ ስቀለው ስቀለው ያሉት ዓርብ ነው። ዓርብ ዕለት ከባድ ቀን ነው። ዓርብ በተለይ ለክርስቲያኖች ዓርብ ነው። ሁሌ ሕይወታቸው ዓርብ ነው። የሚያስሩት መስቀል ዓርብ ነው። ኑሯቸው ዓርብ ነው። ክርስትናቸው ዓርብ ነው። ክርስቲያኖች እንዳትረሱ፣ ሁሌ ለኛ ዓርብ ነው። Yeroo hundumaa nuuf Jimaatadha. Jimaatadha. Yeroo hundumaa fannoo Gooftaa keenya Kiristoos guyyaatti yaadannudha. የሚወደኝ ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ምን ይበላል? ይከተለኝ፣ ይከተለኝ። እሱ ነው። አሁን ተመልከቱ፣ ሁሉንም ሐዋርያት ጠራች፣ የለም። አብሯት የነበረው ወንጌላዊው አቡ ቀለምሲስ፣ ታኦሎጎስ፣ ነባበ መለኮት ቅዱስ ዮሐንስ ብቻ ነበር መስቀሉ ስር። ኢየሱስ የሚወደው ሐዋርያ ይላል መጽሐፍ ቅዱስ። ምን ልስጠው አለ ለዚህ ሐዋርያ። አሁን ሞት ላይ ደርሳችሁ፣ መጨረሻ ሰዓት ደርሳችሁ ለምትወዱት ሰው ምንድን ነው የምትሰጡት? ዝም ብላችሁ ዓለም ላይ ምን ልስጠው? ኢየሱስ ክርስቶስን ታውቃላችሁ። ራሱን ባዶ አድርጎ ነው የወረደው። ምንም የለው። እንዲህ ብሏል በወንጌል፣ ለሰማይ ወፎች ጎጆ፣ ለምድር ቀበሮች ጉድጓድ አላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት ምንም የለውም ብሏል። ቢታንያ ተራራ ላይ ነው የኖረው ክርስቶስ። ምንም የለውም። እናቱ እንኳን የሰፋችለት ቀሚስ ዛሬ በደም ተነክሮ ዕጣ ተጣጥለው ወስደውታል። ቀኑን ሙሉ ሲገረፍ ነው ያለው፣ ቀሚሱ እስኪበጣጠስ ድረስ ደም ሆኖ ያን እንኳን አልተውለትም፣ በዛ እንኳን አላገለደሙለትም። ዕጣ ተጣጥለው ቀሚሱን ነው የወሰዱበት። ቀሚሱን እንኳን እንዳይሰጥ ቀሚሱንም ዕጣ ተጣጥለው ወስደዋል። ምን ይስጠው ለዮሐንስ? ዞር ስል መስቀሉ ስር እናቱ አለች። ከስጦታ ሁሉ የሚበልጥ ስጦታ ተመልከቱ። ለዮሐንስ ለሚወድ ሰው የሚሰጥ ስጦታ። ክርስቲያኖች ዛሬ ሁላችንም ያለነው ቀራንዮ ነው። ዛሬ ያለነው እዛ ራስ ቅል የአዳም አጽም አጠገብ ነው ያለነው። ክርስቶስ የተሰቀለው አዳም በተቀበረበት በአዳም ራስ ቅል ቦታ ነው። ቀራንዮ ይልና ትርጉሙም የራስ ቅል ማለት ነው። አዳም የተቀበረበት ቦታ እዛ ነው። አዳም አጽም ላይ ነው ክርስቶስ የተሰቀለው። እዛ ላይ አየ፣ ዮሐንስን አየና ከስጦታ ሁሉ የምትበልጠውን ስጦታ ድንግል ማርያምን ሰጠው። ዮሐንስ በመስቀል አንጻር የቆመው እያለቀሰ የነበረው አባ ጊዮርጊስ እንዳለው በአንጻረ መስቀል ቀዊሞ ዮሐንስ በከየ፣ በመስቀል አንጻር ቆሞ ዮሐንስ ያለቅስ ነበረ። እንባውን የሚያብስለትን ከዚህ በኋላ የማያስለቅሰውን ትልቁን ስጦታ ድንግል ማርያምን ሰጠው። ዓርብ የስጦታዎች ሁሉ ቁንጮ የሆነችውን ድንግል ማርያምን። አሁን ወደ ቤታችሁ ትገቡ፣ ባዶ እጃችሁን አትገቡ። ወዳጄ ዛሬ ስትሰግደው ያልክ ሁሉ፣ ዛሬ መጥተህ እዚህ የተንበረከክን ሁሉ ባዶ እጅ አንገባም። ድንግል ማርያምን ይዘን ነው የምንገባው። ቀራንዮ ነው ያለ ዛሬ። ዛሬ እኮ እግረ መስቀሉ ስር ነው ያለው። ዛሬ እኮ ኪርያላይሶን ይቅር በለን ስንል ነው ያለው። ዛሬ ለከ ኃይል እያልን ነው ያለው። ኃይል፣ ክብር፣ ምስጋና ለአንተ ይገባል ስንል ነው ያለው። ዛሬ ለመስቀልከ ንሰግድ እግዚኦ፣ አቤቱ ለመስቀል እንሰግዳለን፣ በትንሣኤም ደስታን እናደርጋለን ስንል ነው ያለው። ባዶ እጅ አንገባም።
ማንም ባዶ እጅ አይገባም። ዛሬ እዚህ ውሎ እንደ ዮሐንስን ተክቶ እኛን ተክቶ የተቀበላትን ድንግል ማርያምን ይዘን ነው የምንገባው። ለዚህ ነው ዓርብ ሰው ሰውነቱን ያገኘበት ብቻ አይደለም። ዓርብ ሰው ክርስትናውን ጫፍ ድንግል ማርያምንም ያገኘበት ዕለት ነው። አዎ በመወለዱ ነው ወላዲተ አምላክ ከተባለችው። ያንን ማረጋገጫውን ግን በሞቱ ነው የሰጠ። መስቀል ላይ ሆኖ ነው አደራ አድርጎ የሰጠ። አዎ በአዳም ልቡና ውስጥ ነበረች ድንግል ማርያም፣ በአበው ምሳሌ ነበረች፣ በነቢያት ትንቢት ነበረች። ግን ማረጋገጫው መስቀል ነው። የሁሉ ነገር መጨረሻው ተፈጸመ ብሎ የመጣበትን ሰውን ከራሱ ጋር የማስታረቁን ስራ ከመፈጸሙ በፊት እናትነቷን ያረጋገጠበት ቀን ነው። ስለዚህ ነው ዓርብ ቀን ገነት የተከፈተበት። ከዚህ በኋላ ወዳጆቼ እኛ ካልፈለግን በስተቀር ሲኦል መግባት የለም። 5500 ዘመን ተገዶ ነው ሲኦል የሚገቡት። አብርሃም ሲኦል ውስጥ ነው የቆየው። ይስሐቅ ሲኦል ውስጥ ነው የቆየው። ዳዊት ሲኦል ውስጥ ነው የቆየው። እሳቱ አላቃጠላቸውም እንጂ በእግዚአብሔር ቸርነት ተጠብቀው። ለምን? ገነት ዝግ ነው። አሁን ዛሬ ስትነሱ ገነት ክፍት ነው፣ ክፍት ነው ገነት። አሁን የሞተ ሰው በቀጥታ ክርስቲያን ሆኖ ከሞተ፣ የዚች ቤተ ክርስቲያን አባል ሆኖ ከሞተ፣ ሀብተ ወልድና ስመ ክርስትናውን አጽንቶ ከሞተ፣ ምግባሩ ከቀና፣ ሃይማኖቱን ካጸና ቤቱ ገነት ነው። የት ነው አልኳችሁ? ቤቱ ገነት። ማንም አይከለክለንም ገነት። እንደ ይሁዳ አያችሁ። አሁን ጴጥሮስና ይሁዳን እዩት ጎን ለጎን። ጴጥሮስ ንስሐ ገባ፣ የጌታ ሐዋርያ ሆኖ ቀጠለ። ይሁዳ ምን ብሎ አሰበ መሰላችሁ? ራሴን ብሰቅል ቶሎ ሄጄ ሲኦል ገባለሁ። ኢየሱስ ክርስቶስ 9 ሰዓት ላይ ስጋውን ከነፍሱ ስለይ ነፍሳትን ከሲኦል ሲያወጣ እኔም አብሬ እወጣለሁ አለ። እንደ ቲያትር ቤት ነው እንጂ አጭበርብሮ መግባት የሚቻለው። ገነት አጭበርብሮ መግባት ይቻላል። አጭበርብሮ ልገባ፣ አጭበርብሮ አምታቶ ልገባ፣ ሄዶ ልሰቀል ስል ዛፏ ይሁዳ አለችው። አቤት አላት። እንደ ወንድም እንደ ጴጥሮስ ንስሐ ግባ አለችው። ዛፍ ይህ ወረኛ ዛፍ እያለ ራሱን ይሰቅል ነበር። አሁን ዛፍ እየተናገረችው እንኳን ይሁዳ አልሰማም። ከዛፍ ላይ ወደቀ፣ ታሞ ተኛ። 40 ቀን ሙሉ አልጋ ላይ ቆየ። በ40ኛው ቀን የሰቀልከው አምላክ እኮ አርጓል ሲባል ካልጋ ወድቆ ሞተ ይሁዳ። ተመልከቱ፣ እንደ ይሁዳ እንዳንሆን ተመልከቱ። ይሁዳ ገነት መግባት የሚችልበት እድሉ በእጁ ነው። ለዚህ እኮ እኛ ክርስቲያኖች ስታጠምቁ አይታችኋል። ክርስትና ሰዎች ሲነሱ ሕፃናትም ይሁኑ ንዑሰ ክርስቲያንም ዲያቆኑ ፊቱን ይይዝና ወደ ምስራቅ ያዞረዋል። አባቴ አዳም 7 ዓመት ኃጢአት ከመስራቱ በፊት ገነት ነበር ይለዋል። ከዛ እንደገና ፊቱን ወደ ምዕራብ ያዞረዋል የተጠማቂውን። አዳም ዕፀ በለስ በልቶ ሞቷል። 5500 ሲኦል ነበረ አስታውሶ ይላል። ከዛ ቄሱ ይቀበልና ያጠምቀዋል። አጠምቀከ በስመ አብ በስመ ወልድ በስመ መንፈስ ቅዱስ ስምከ ይኩን ገብረ ኢየሱስ ስምኪ ይኩን ወለተ ኢየሱስ maqaan kan kee intala Maariyaam maqaan kan kee gurbaa Maariyaam haa ta'u ብላ ቤተክርስቲያን ስም ታወጣና ፊቱን ወደ ምስራቅ ታዞረዋለች። ከዚህ በኋላ ሀገር ያቿትና ገነት ናት፣ ከምስራቅ ውጪ ሌላ ቦታ አትይ። ይሄን ዲያቆኑ በቅዳሴ ሁሉ ያሳስበናል። የተቀመጣችሁ ተነሱ ይልና ነጽሩ ውስተ ጽባሕ፣ ወደ ምስራቅ ሀገራችሁን ገነትን እንዳትረሱ ይለናል። የተቀመጣችሁ ተነሱ። ከዛ ወደ ምን ተመልከቱ ይላል? ምስራቅ። ምስራቅ ገነት ናት። የገነት መንገደኞች ነን እኛ። ለዚህ ነው ዛሬ የተከፈተልንን ገነትን እያሰብን ሰግደናል። የተሰጠንን መስቀል እያሰብን ሰግደናል። ድንግል ማርያምን ይዘን ወደ ቤታችን ለመግባት ተዘጋጅተናል። ይህን ሁሉ የዓርብ ስጦታ የሰጠን መድኃኔ ዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ የእኛም አምላክ መድኃኔ ዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እስቲ ብድግ ብድግ በሉ። ጎሽ ደክሟችኋል። ዛሬ እኮ ስግደት ነው። መቼም 3 ሰዓት የመጣ አለ፣ 6 ሰዓት የመጣ አለ፣ እንዲሁ ደግሞ ደክሞት 9 ሰዓት የመጣ አለ። አዎ፣ ገና የሚመጣም ደግሞ አለ 11 ሰዓት። የሁሉም ክፍያ ስንት ነው? እኩል ነው? እኩል አይደለም? እኩል ነው። እግዚአብሔር 3 ሰዓት ለመጣ ይሄ ማለት ደግሞ አሃ ክፍያው እኩል ከሆነ የዛሬ ዓመት 11 ሰዓት እመጣለሁ እንዳትሉ፣ እንደዛ ማለት አይደለም። እንዳመጣጣችን የሚከፈለን ለምን መሰላችሁ? አንዳንዱ ከአቅሙ በላይ ሆኖ ነው። 6 ሰዓት 3 ሰዓት መምጣት ፈልጎ ከአቅሙ በላይ ይሆናል። 6 ሰዓት መምጣት ፈልጎ ከአቅሙ በላይ ይሆናል። ስለዚህ መተናል፣ ሰግደናል፣ ድካም አለ። ይደክማል አይደክምም? ክርስቲያኖች ስጋችን ደክሟል አልደከመም? አትዋሹ። ስጋ ደክሟል፣ መንፈስ ግን ብርቱ ነው። አልደስ አላላችሁም ዛሬ በመስገዳችሁ?
ዛሬ ቤተክርስቲያን በመዋላችሁ ደስ አላላችሁ? እስቲ ዛሬ እዚህ ባንመጣ ኖሮ የት ነበር የምንውለው? እስቲ አስቡት። ዛሬ መተን ለከ ኃይል ክብር ወስብሐት ባንል፣ ዛሬ መተን ኪርያላይሶን አቤቱ ይቅር በለን ባንል የት ነበር የምንውለው? የት ይገኛል? የዚች ቤተክርስቲያን ልጆች ያደረገን መድኃኔዓለምን እስቲ እልል ብላችሁ አመስግኑት። የዚህ ቤተክርስቲያን ልጆች ያደረገንን መድኃኔዓለም። በእውነት ኦርቶዶክስ መሆን ከዚህ በላይ ምን አለ? ተመልከቱ። Maaltu jira beekan kan caalu biyya lafa kana gubbaatti? Aangoo qabaattee hin darba, qabeenya qabaattee hin darba, beekumsa qabaannaan hin darba, biyyi lafa kunis hin darba. Ortodoksii ta'uu kan kee kan caalu biyya lafa kana gubbaatti hin jiru. Maaliif? Mootummaa Waaqayyoodhaaf kan si qopheessu sanaadha. Mootummaan biyya lafa kana hin darba, hin darba, kan hin darbe hin jiru. Kanaaf yaa abbaa keenya samii irra kan jiraattu mootummaan kan kee haa dhufu jenna. አባታችን ሆይ በሰማያት የምትኖር ምን ይቀደስ፣ ከዛ ቀጥሎሳ ምን ትምጣ? አያችሁ፣ ማያልፍ መንግስት፣ የአሜሪካ መንግስት ያልፋል፣ የቻይና መንግስት ያልፋል። የማያልፍ አንድ የምንጠብቀው መንግስት አለ፣ የእግዚአብሔር መንግስት። Mootummaan kan kee haa dhufu። ታዲያ ከዚህ የሚበልጥ ምን አለ? ክርስቲያኖች፣ ከዚህ የሚበልጥ ምን አለ? አለ ከዚህ የሚበልጥ? አሁንም ኦርቶዶክስ ያደረገንን መድኃኔዓለምን እልል ብላችሁ አመስግኑት። በእውነት አመስግኑት። Galanniif ulfinni Waaqa keenyaadhaaf haa ta'u. Galannaaf ulfinni Waaqa keenyaadhaaf haa ta'u. አሜን jedhame አሜን በሉ እስቲ፣ አሜን በሉ። አዎ፣ እግዚአብሔር ስሙ የተመሰገነ ይሁን። ምዕመናን፣ እንግዲህ ዓርብ ቅድም እንዳለው ስጦታ የተቀበልንበት፣ ገነት የተከፈተበት፣ መስቀል የተባለውን ስጦታ ሰይጣንን ድል የነሳንበት፣ አባቶቻችን አሁን በማህሌት ይሄን ሁለቱን ስጦታ ሁሌ ማህሌት ባለቀን ሳይነሳ አይውልም። ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል ሳይባል አይውልም። ማህሌት ባለ ቁጥር ተፈጸመ፣ የአባቶቻችን ተስፋ በድንግል ማርያም ፍጻሜ አገኘ፣ ወበቀራንዮ ቀራንዮ ላይ መድኃኒት የሆነው መስቀል ተተከለልን ይላሉ። ስለዚህ ይሄን ስጦታ ያገኘንበት ቀን ነው። እንግዲህ ቤተክርስቲያናችሁ ቤተክርስቲያናችን ስጦታ ተቀብለን ብቻ የምንገባበት አይደለም። ዛሬ ስጦታም የምንሰጥበት ነው። እግዚአብሔር ከስጦታ ሁሉ በላይ የሆነውን ስጦታ ቅዱስ ስጋውን ክቡር ደሙን ሰጥቶናል። ቅድም እንዳልኳችሁ ዛሬ የምንቀበለው የክርስቶስ ስጋና ደም ትኩስ ነው። የዕለተ ዓርቡ ነው። ሁሌ በቤተክርስቲያን የምናገኘው። ቤተክርስቲያን ይሄን በገንዘብ አትሸጥም። ለምን? ክርስቶስ እንዲሁ ዓለሙን የወደደው ያለ ዋጋ የሰጠን በደም የተገዛን ሰዎች።